ሰላም ሰላም የዚህ ዩቲዩብ ተከታታዮች እንዴት ናችሁ? ሰላም ናችሁ? እግዚአብሔር ይመስገን እኔ ደህና ነኝ አለሁላችሁ። እንዴት ናችሁ ቤተሰቦቼ? ሰላማችሁ ብዝት ይበልልኝ። ኢትዮጵያ ሀገራችንን ሰላም ያርግልን፣ አንድነትን ፍቅሩን ይመልስልን ፈጣሪ መድኃኔዓለም። እንዴት ናችሁልኝ? ዛሬ ደግሞ መጥቻለሁ። አንድ አባባል አለ ማለት ነው። ሰው ከፈጣሪ ሲርቅ ብቻ ነው ብቸኝነት የሚሰማው እንጂ ከሰው ሲርቅ አይደለም ይባላል። እና ምን ለማለት ፈልገን ነው? እስኪ እናንተ ምን ይመስላችኋል? እንደኔ የሚመስልኝ አዎ እውነት ነው። እውነት ከፈጣሪ ስንርቅ ብቸኝነት ይሰማናል። የማይነጋ ሌሊት የማይመሽ ቀን የለምና፣ ግን ለእኛ የማይመሽ ቀን ይመስለናል፣ የማይነጋ ሌሊት ይመስለናል። ቀናችን ሁሉ ነገራችን ይጨልምብናል ማለት ነው። ከሰው ስንርቅ ሳይሆን ከፈጣሪ ስንርቅ ነው። ይሄ ትክክለኛ አባባል ነው። ግን በጸሎትና ወደ እግዚአብሔር ከቀረብን፣ ወደ ፈጣሪያችን ከቀረብን፣ እኛ በጸሎት ከበረታን፣ ፈጣሪ ከኛ ጋር ከሆነ መቼም ቢሆን ብቸኝነት አይሰማንም፣ መቼም ቢሆን መከፋት አይሰማንም ማለት ነው። እና ይሄ አባባል እውነት ነው። በጨለመብን ጊዜ፣ በከፋን ጊዜ፣ ብቸኛ በሆንን ጊዜ እግዚአብሔር ከጎናችን ስላለ እሱን አምላክን ብቻ ከታመን ነው፣ እኛ ታማኝ ከሆን ለፈጣሪ ማለት ነው፣ መቼም ብቸኝነት አይሰማንም። ግን ብዙዎቻችን ብቸኝነት የሚሰማን በከፋን ሰዓት እግዚአብሔርን እንርቃለን። ምን አደረገልኝ ፈጣሪ፣ እድሌ ነው፣ እግዚአብሔር ምን አደረገልኝ፣ አይሰማኝም ምናምን እንላለን ማለት ነው። እንደውም እናማርረዋለን ማመስገን ሳይሆን ማለት ነው፣ ክፍት ሲለን ማለት ነው። ሁላችንም በከፋን ሰዓት ግን ደግሞ መለስ ብለን ደግሞ ቆም ብለን ካሰብነው ከእግዚአብሔር ጋር ከሆን ማንም ባይኖር ከጎናችን እግዚአብሔር ካለ ሁሉ ነገር እንዳለን ነው። እግዚአብሔር ከኛ ጋር ከሆነ ለሁሉም ነገር አሸናፊ ነን። ቢርበንም አይርበንም፣ ቢጠማንም አይጠማንም። ምክንያቱም በመንፈስ እግዚአብሔር ከኛ ጋር ካለ ማለት ነው። እግዚአብሔር ከሌለ ግን ሁሉ ነገር ጨለማ ነው። ብንበላም አይጠጋንም፣ ብንለብስም አያምርብንም፣ ብንጠጣም አንረካም፣ ብንበላም አንጠግብም። ምክንያቱም ከእግዚአብሔር ርቀናልና ማለት ነው። እና ስለዚህ ከሰው ጋር ከመጣላት እና ከእግዚአብሔር ጋር መጣላት የሚባል ነገር አለ ማለት ነው። ከሰው ጋር መጣላት ይሻላል። ከሰው ጋር ብትጣላ ችግር የለውም። ከእግዚአብሔር ጋር መጣላት፣ ከእግዚአብሔር ጋር መራቅ ግን በጣም ሁሉ ነገር የከፋ ነው የሚሆነው። እና እግዚአብሔርን ባለን ነገር ብናመሰግን፣ እግዚአብሔር በሰጠን ነገር የተሻለውን ነገር ባናማርር ብናመሰግን ሁሌም ደስተኛ ነን። ምክንያቱም ምንም ድሀ ብንሆን ድህነታችን በእግዚአብሔር መንፈስ የተሞላ ደስ የሚል ሕይወት እንኖራለን። ሰላም አለው ማለት ነው። እግዚአብሔር ስላራቀን ከኛ ጋር ማለት ነው። እና እግዚአብሔርን ብናስቀድም ሁላችንም የተሻለ ነገር አለን ለማለት እፈልጋለሁ። ምክንያቱም ከእግዚአብሔር ከራቅን ሁሉ ነገራችን ይጨልማል። የምንሄድበት ብንሰራ አይበረክትም። ብንበላም ብንጠጣም ምንም ነገር በቃ ሰላም፣ ፍቅር የለንም። ምክንያቱም ከፈጣሪ ርቀናልና ያለ ነው ማለት ነው። ግን ከፈጣሪ ጋር ከሆን ደግሞ እግዚአብሔር አምላክ ሁሉን ነገር በጸጋ በበረከት ስለሚሞላልን ድህነትሽን ራሱ በደስታ ነው የምትኖሪው ማለት ነው። ማንም ስለማይቀማሽ። ምክንያቱም ምንም ነገር ለአንቺ ምንም ብርቅርቅ ነገር ምንም አይመስልሽም። ምክንያቱም እግዚአብሔርን ብቻ ነው ሁሌ የምታስቢ ማለት ነው። ገነትን እያሰብሽ ከፈጣሪ ጋር ትኖሪያለሽ። ከእግዚአብሔር ስንርቅ ግን የዱንያ ብልጭልጭ ነገር ምናምን ዓለም እያታለለችን ከእግዚአብሔር እንወጣለን ማለት ነው። እና ከእግዚአብሔር ባንርቅ፣ እግዚአብሔርን ሁሌም ከእግዚአብሔር ጋር ደስተኛ ብንሆን፣ ባይኖረንም ቢኖረንም ተመስገን አምላኬ የወደድከው ይሁን ብንል ደስ ይለናል። ግን ሁላችንም ግን እንዲህ አይነት ነገር ደግሞ አናመጣም። ምክንያቱም እግዚአብሔርን እናማርራለን ማለት ነው። በአብዛኛዎቻችን ወይኔ እኔማ እድሌ ነው፣ እኔ መቼም አያልፍልኝም፣ መቼም አይሳካልኝም፣ መቼም እንደዚህ አይሆንልኝም፣ እግዚአብሔር አይሰማኝም፣ እግዚአብሔር አያየኝም እንላለን ስንማረር በትንሹም ነገር ማለት ነው። በዛን ሰዓት የበለጠ ይከፋናል ማለት ነው። ዓለም ከከፋችን በላይ ደግሞ ከእግዚአብሔር ስንርቅ ደግሞ የበለጠ እየከፋን ይሄዳል። ግን እግዚአብሔር ይመስገን፣ ፈጣሪ ይመስገን በቃ ብለን ካል እሱ ራሱ በደስታ እኛም መኖር እንችላለን። ምክንያቱም ስላራቅ ነው ማለት ነው። እኛ ወደ እሱ ስንቀርብ እሱ ደግሞ የበለጠ ይቀርበናል ማለት ነው። እና ሰው ከእግዚአብሔር ሲርቅ እንጂ ብቸኝነት የሚሰማው ከሰው ሲርቅ ብቸኝነት አይሰማውም የሚለው አባባል ለእኔ ትክክለኛ አባባል ነው። እውነት ነው። እውነት በከፋኝ ሰዓት ግን ባለቅስም ብከፋም ማለት ነው መልሼ እግዚአብሔር ብዬ ወደ ጸሎት ሳደርግ መንፈሴ ይረጋጋል ማለት ነው። እና ወደ እግዚአብሔር ስንቀርብ ጊዜ ሰላማችን ይመለሳል፣ ደስታችን ይመለሳል፣ በረከታችን ይመለሳል። ብዙ ነገር እናገኛለን ወደ እግዚአብሔር ስንመለስ ማለት ነው።
እግዚአብሔር አምላክ አስተዋይ ልቦና ይስጠን፣ ሰላሙን ይስጠን፣ ፍቅሩን ይስጠን እላለሁ። ልቦናችንን እግዚአብሔር አምላክ ደግሞ ሲከፋንም ሲደላንም ወደ እሱ መቅረብ እንጂ ከሱም ከመራቅ ያድንን ነው ምለው ማለት ነው። እና ይሄ አባባል በጣም ነው ለእኔ ማለት ነው ትምህርት ነው የሆነ አባባል ነበረ የሚመስለኝ፣ ግን እንደ እውነተኛ ነገር ነው። እውነተኛ ነው። ዝም ብዬ ሳስበው ለራሱ እውነተኛ አባባል ነው እንጂ ታሪክና አባባል ሳይሆን ትክክለኛ ነው። እውነት እግዚአብሔር ጋር ስንሆን እኮ ሁላችንም ደስተኛ ነን አይደል? መንፈሳችን ደስተኛ ነን። አሁን ኦርቶዶክስ ክርስቲያኖች በከፋን ሰዓት ቤተ ክርስቲያን ሂደን ጸሎት ስናደርግ ችግራችንን ስንነግር ውስጣችን መንፈሳችን ይታደሳል ማለት ነው። ሙስሊሞችም እንደዚሁ በከፋቸው ሰዓት ስጃዳቸውን ዘርግተው ሲጸልዩ ሲሰግዱ ወደ እግዚአብሔር ሲመለሱ ማለት ነው ደስ የሚል መንፈስ ይሰማቸዋል። ከቅድሙ ሐዘን ይልቅ የአሁኑ መጽናናት መንፈሳቸው ይታደሳል ማለት ነው። ሁላችንም ማንኛውም ሃይማኖት ማለት ነው ወደ ፈጣሪ ስንመለስ አይምሯችን ደስ የሚል ነገር ይሰማዋል። ሳይኖርሽ እንደኖረሽ እሳት በይ እንደ በላሽ ያደርግሻል እግዚአብሔር አምላክ ማለት ነው። ምክንያቱም ደስተኛ ነሽ፣ በቃ አይምሮሽን ንጹህ አድርገሽ ወደ እሱ ስትቀርቢ። ግን አይምሯችንን አቆሽሸን ከፈጣሪም ተጣልተን ከሰውም ተጣልተን ሲሆን ሁሉ ነገራችን የጨለመ ነው የሚሆነው ማለት ነው። እና ስለዚህ በከፋን ሰዓት ከምናማርር እግዚአብሔርን እናመስግነው እላለሁ። እግዚአብሔር የማያልቅበት አምላክ ነው። እግዚአብሔር ማንም ቢሮጥ የማይቀድመው አምላክ ነው ፈጣሪያችን። እና በከፋን ሰዓት ወደ እሱ ብንቀርብ፣ በቃ መማረሩንና ማልቀሱን ትተን ወደ እሱ ብንቀርብ ደስ ይለኛል። ምክንያቱም ለእኛም ደስታ የሚሰጠን ወደ እግዚአብሔር መቅረብ ነው። ግን ከእግዚአብሔር ከራቅን ደግሞ የበለጠ ብቸኝነት፣ የበለጠ መክፋት፣ የበለጠ ነው ሁሉ ነገር የሚጫጫንብን ማለት ነው። እግዚአብሔር ግን ከኛ ጋር ካለ ማንም ከኛ ጋር ባይኖር ብቸኛ ብትሆኚ እናት፣ አባት፣ እህት፣ ወንድም፣ ቤተሰብ ምንም አይነት ሰው ከጎንሽ ባይኖርም አንድ እግዚአብሔር አምላክ ግን እሱን ከታመንሽው ምንም አትሆኝም ማለት ነው። ምክንያቱም ከሁሉም በላይ የሁሉም ፈጣሪ እሱ ስለሆነ ማንም አያሸንፈውም፣ እሱ ይጠብቅሻል ማለት ነው። እና ሁላችንም እግዚአብሔርን እናመስግን፣ እግዚአብሔርን እንቅረብ፣ ከእግዚአብሔር አንራቅ። በስደት ስንኖር ሁሉ ነገር ይጨልምብናል፣ ከቋንቋ ጀምሮ ከሁሉ ነገር ከማናቀው ከማንግባባው ነው አይደል? ስደተኞች ግን ማንንም ይዘን አልወጣንም። የማናቀው ሰው የማናቀው ቦታ ነው ሂደን የምንጠጋ። ግን እግዚአብሔርን ከታመንን እግዚአብሔር ከኛ ጋር ከሆነ ማለት ነው ምንም ነገር አንሆንም። ሰዎቹንም ያራራልናል፣ የሚጨክኑት እንዲራሩ ያደርግልናል ፈጣሪ ማለት ነው። ምክንያቱም ኃይሌ እሱ ነውና እሱ ከኛ ጋር ካለ የሚጠብቀን አይተኛም። ፈጣሪያችን የማያንቀላፋ አምላክ ስላለን፣ ማንም ቢሮጥ የማይቀድመው አምላክ ስላለን በጨለመብን ሰዓት ሁሉ ወደ እሱ ከቀረብን የበለጠ ብርሃን እየታየን ነው የሚሄደው ማለት ነው። ግን ከእግዚአብሔር እየራቅን ከሆነ የምንኖረው ሁሌም እንደጨለመብን ነው ህይወታችን። ዓለም አጨልመዋለች። እኛም በራሳችን እያማረርን ከእግዚአብሔር ጋር ተጣልተናል። ሁሌ እግዚአብሔርን እያማረር ነው ያለን ነው። የበለጠ እየጨለመብን ነው የሚሄደው ማለት ነው። እና ስለዚህ ሁላችንም በከፋን ሰዓት እግዚአብሔርን የማይከፋው የለም። ሁላችንም ይከፋናል። የማያለቅስ የለም። ሁላችንም እናለቅሳለን። ግን ብናለቅስም ወደ ሰው ሳይሆን ወደ እግዚአብሔር እናልቅስ ማለት ነው። በቃ እሱን እንለምነው፣ አምላክ ሆይ ብለን ወደ እሱ እናልቅስ። አባት ልጅ ወደ አባቱ እንደሚያለቅስ እኛም ወደ አባታችን እናልቅስ ማለት ነው። ወደ ፈጣሪያችን ይሰማናል፣ የጨነቀልንን ያቀልልናል፣ ሸክማችንን ያነሳልናል። እና ወደ ፈጣሪ ብናለቅስ ወደ ፈጣሪ ብንቀርብ ላለው በጣም የተመቸኝ አባባል ነው ማለት ነው። ይሄ አባባል ሰው ከእግዚአብሔር ሲርቅ ብቻ ነው ብቸኝነት የሚሰማው እንጂ ሰው ከሰው ከራቀ ምንም አይነት ብቸኝነት አይሰማውም። በትክክለኛ ከቤተሰብ ርቀናል፣ ግን ምንም አይነት ብቸኝነት አይሰማንም ማለት ነው። አሁን በስደት ከእግዚአብሔር ግን ስንርቅ ሁሉ ነገር ይጨልምብናል እና እግዚአብሔር አምላክ አሁን ከሁሌም ከኛ ጋር ይሁን። ፈጣሪያችን ልቦና ይስጠን፣ አስተዋይ ልቦና ይስጠን። ሰላማችሁ ብዝት ይበል። ዛሬ የነበረኝ ቆይታ ይሄን ይመስላል ቤተሰቦቼ ማለት ነው። እንደምትማሩበት ተስፋ አድርጋለሁ። በጨለመን በከፋን ሰዓት ሁላችንም ወደ አንድ ፈጣሪያችን ወደ እግዚአብሔር ወደ አምላካችን እንጸልይ፣ ለሱ እንንገረው። በዛን ሰዓት እኛ ብቸኝነት አይሰማንም፣ ሐዘን፣ ክፋት አይሰማንም። ሁሌም ደስተኛ እንሆናለን። እግዚአብሔር ከኛ ጋር ካለ ሁሌም ደስተኛ ነን፣ የማይቀድመን የሚቀድመው ስለሌለ ማለት ነው። እና ሰላማችሁ ብዝት ይበል። Like፣ share፣ subscribe ማድረግ እንዳትረሱ ቤተሰቦቼ። እንደምትማሩበት ተስፋ አድርጋለሁ። ሰላማችሁ ይብዛ።